በአብ በወልድ በመንፈስ ቅዱስ ስም አንድ አምላክ አሜን። የተወደዳችሁና የተባረካችሁ ቤተሰቦቼ፣ በክርስቶስ በሰማይ ስፍራ በመንፈሳዊ በረከት የተባረካችሁ፣ እግዚአብሔር ልዩ ሕዝብ፣ ውድ ሕዝብ፣ የተከበረ፣ የዳነ፣ የተረፈ፣ ያመለጠ ሕዝብ ያደረጋችሁ፣ ኢትዮጵያ ሀገራችን ከጣሊያን ፋሽስት አገዛዝ ቅኝ ግዛት ነፃ ወጥታ ራሷን ጠብቃ ነፃ ሀገር ሆና እንደኖረች ሁሉ ከሞትና ከሲኦል አገዛዝ ከዲያብሎስ መንግስትና አሰራር በክርስቶስ በነፃ አውጫችን በመድኃኒታችን ነፃ ወጥታችሁ እግዚአብሔር የሞተለት የዳኘው የልጁን ደም የቀባው ክቡር ሕዝብ ያደረጋችሁ የተወደዳችሁ እግዚአብሔር ልጆች፣ የቅዱሳን ቤተሰቦች ሁላችሁም በያላችሁበት እንደምን አደራችሁ፣ እንደምን ቆያችሁ? ቸሩ አምላካችን ስለማይነገር ስጦታው ስሙ ብሩክ ይሁን። እንግዲህ ዛሬ እህቶቼ የምንካፈለው የምንማረው መልካም ሕይወትና ልባምነትን ከእናታችን ከሎይድ ነው የምንማረው። በሁለተኛ ጢሞቴዎስ መልእክት ምዕራፍ 1 ቁጥር 5 ላይ የተጻፈች ሎይድ የምትባል አይሁዳዊት ሴት በግሪክ ትኖር ነበር። እቺ አይሁዳዊት ሴት በአይሁድ በተለያየ ዘመን በሚደርስባቸው ስደት ምክንያት ወደ ታናሿ እስያ ወደ ኢቆንያ ወደምትባል ከተማ ተሰዳ ትኖር ነበረ። የምትኖርበት ከተማ የሮሙ ቄሳር ጠላቶችና ሽፍቶችን ለመቆጣጠር የቆረቆራት ትንሽ ከተማ ውስጥ ትኖር ነበር። በዚያን ሰዓት ደግሞ ክርስትና ወደ አውሮፓ በሚወጣበት በሚሰፋበት ዘመን ጳውሎስ ክርስትና ወደ ኤስያ ይዘው ሲወጡ ክርስትና ከተቀበሉ ጥቂት ከተሞች ውስጥ ኢቆንያ አንዷ ከተማ ነበረች። በዚያ ውስጥ ደግሞ እምነት የሞላባቸው ቤተሰቦች ይኖሩ ነበር። ሎይድና ኤውንቄ የሚባሉ፣ ሎይድ እናት ነች፣ ኤውንቄ ደግሞ ልጅ ነች። የኤውንቄ ልጅ ደግሞ ጢሞቴዎስ የተባለው የቅዱስ ጳውሎስ ረዳት እና ተማሪ ሆኖ በኋላ ጳውሎስን ተክቶ አገልጋይ የሆነው ትልቁ ሰው የተወለደበት ቤተሰብ ነው። እንግዲህ እቺ ሴት አያት ነች። ሎይድ መጽሐፍ ቅዱስ ላይ እንደሚነግረን እምነት የሞላባት ነበረች። ሎይድ ለልባም እናቶች ለልባም ሴቶች በጣም ብዙ ትምህርት የምታስተምር ስለሆነች ነው ዛሬ ያመጣናት። ሎይድ ሁለት ድንቅ ፍሬዎች ነበሯት፣ ኤወንቄና ጢሞቴዎስ፣ ልጇና የልጅ ልጇ ማለት ነው። በዛን ጊዜ በስደት ነው ያለችው። ምናልባትም ምኩራብ መቅደስን ባልነበረበት ሁኔታ ውስጥ ነው የምትኖረው። ነገር ግን የአባቶቿን አምላክ እግዚአብሔርን ለማመን ግን ምንም የከለከላት ነገር የለም። ከዛም ባለፈ ሎይድ መጽሐፍ ቅዱስን የምታነብና መጽሐፍ ቅዱስን በቤቷ ውስጥ የነገውን ትውልድ መቅረጽና መለወጥ ይችላል ብላ የምታምን እናት ነበረች። አሁን ከሎይድ የምንማራቸው ትልልቁ ነገሮች አንደኛው ይሄ ነው። እግዚአብሔርን ምንም ባይኖር እንኳ ታምን ነበረ። እሷ የምትኖረው ኢቆንያ ነው። ነገር ግን የእስራኤል አምላክ የሚገለገልበት ትልቅ ቤተሰብ በእሷ ውስጥ መንጭቶ ወጥቷል። ያ ቤተሰብ ደግሞ እምነትን ተለማምዶ እምነትን ተምሮ የመጣ ቤተሰብ ነው። እምነት ስላችሁ ሃይማኖትን መማር ብቻ አይደለም። ሃይማኖት የእግዚአብሔርን መኖር የሚያረጋግጡ ትምህርቶች ናቸው። ሁሉም ሰው የራሱ ሃይማኖት አለው። ሃይማኖቱ ለልጆች ማውረስ እንግዳ ነገር አይደለም። ግን በሃይማኖት በኩል ያገኘነው እግዚአብሔር፣ የተማርነው ሥላሴ፣ የተማርነው ክርስቶስ የሕይወታችን ምሰሶ መሆኑን ግን እያስተማሩ ማሳደግ የእምነት ይባላል። አሁን የሎይድ ትልቁ ችሎታዋ ምንድን ነው? እምነትን ለልጆቿ የምታስተምር እምነትም የሞላባት ሴት ነበረች። በዙሪያ ባሉ ችግሮችና ውስብስብ መንገዶች ውስጥ ራሷን ውስብስብ ወደሆነ የሕይወት ዕጣ ፈንታ አልጣለችም። እግዚአብሔር ላይ ያላት የእስራኤል አምላክ ላይ ያላት እምነት አልተለወጠም። አሁን ብዙ እህቶች እንደዚህ ናችሁ። ብዙ ወንድሞች አገራችሁ፣ ምድራችሁ የእግዚአብሔር ስም የማይጠራበት ሊሆን ይችላል። ሳውዲ አረቢያ የምትኖሩ አላችሁ። ሌላም ሀገር መስጊድ እንጂ ቤተ መቅደስ የሌለበት ሀገር የምትኖሩ በጣም ብዙ እህቶች አላችሁ። በዓለም ዙሪያ መንፈሳችሁ ይታወካል። አንዳንዴ ለምን ጾም አለው ብላችሁ ጾም ትተዋላችሁ፣ ተስፋ ትቆርጣላችሁ፣ መጸለይ ታቆማላችሁ። በማታውቁት ሁኔታ ያ አካባቢ የእናንተን እየለወጠ እየለወጠ ይመጣል። ቤተ መቅደሱ፣ ዕጣኑ፣ ዝማሬው፣ ወንጌሉ ስላልደረሳችሁ ብቻ እግዚአብሔር አጠገባችሁ እንደሌለ ይሰማችኋል። ያን ጊዜ ተስፋ ትቆርጣላችሁ። በሩቅ ምስራቅ ያላችሁ፣ በጃፓን የምትኖሩ፣ በኮሪያ የምትኖሩ እንዲሁ ኢትዮጵያውያን በሌሉበት ሀገር የምትኖሩ፣ በአካባቢያችሁ ቤተ መቅደስ በሌለበት ሁኔታ ውስጥ እየኖራችሁ ሕይወታችሁን በቅድስና ለመምራት የሚቸግራችሁ፣ ከዛ የተነሳ ተስፋ ቆርጣችሁ ዓለምን የምትመስል ሴት የሆናችሁ፣ ዓለምን የሚመስል ወንድ የሆናችሁ ብዙ ናችሁ። አያችሁ፣ ተስፋ ቆርጣችሁ ነው፣ ልክፋ ብላችሁ አይደለም፣ እምነታችሁን እግዚአብሔርን ጠልታችሁ አይደለም እኮ። ግን በቃ ሕይወታችሁ ሲደክምባችሁ በቃ ተስፋ ቆርጣችሁ ሺሻ ቤት ነው የምታረፍዱት፣ ወይም ሌላም ሌላም ነገር ሌላም የማይጠቅም ነገር ስታዩ ስትሰሙ ነው የምታረፍዱት። በኢንተርኔቱም በምኑም ሕይወታችሁ በቃ ልክ እንዳልሆነ እየተሰማችሁ ግን በዛ አይነት ጨለማ ውስጥ የምትኖሩ በጣም ብዙ እህቶች ብዙ ወንድሞች በዓለም ላይ አላችሁ። እናታችን ሎይድ የምታስተምረን ግን ይሄ ነው። በስደት ምንም በሌለበት ምድር ግን እግዚአብሔር አለ ብላ ታምን የነበረች ናት እና እግዚአብሔርን ታምን ነበረ። የእግዚአብሔር መጽሐፍ አጠገቧ ነበር። መጽሐፍ ቅዱስ አጠገቧ ነበር። መጽሐፍ ቅዱስ አጠገባችሁ ሊኖር ይገባል እህቶቼ። አሁን በመጀመሪያ ደረጃ ባል ለመሆን ሚስት ለመሆን ከማሰብ በፊት ወይም ይህንን ኑሮ ለማከናወን ጥበብ ከመፈለግ በፊት የእግዚአብሔር ሕልውና አጠገባችሁ መኖሩን እርግጠኞች ሆናችሁ መነሳት አለባችሁ። መጽሐፍ ቅዱስን ፈልጉ። መግዛት ባትችሉ ዛሬ በኢንተርኔት download ማለት ትችላላችሁ። እጃችሁ ላይ የእግዚአብሔር ቃል ሕይወታችሁን የምትመሩበት መንገድ እንዲሆንላችሁ እግዚአብሔር ለሙሴ መንገዱን አሳየ እንደተባለ እግዚአብሔር መንገዱን እንዲያሳያችሁ ራሳችሁ ልታዘጋጁ ይገባል። ምክንያቱም ሕይወት ትልቅ ጉዞ ነው። የዘላለም ጉዞ ነው። የዘላለምን ጉዞ ሺሻ እያጨስን አይደለም የምንጨርሰው፣ እየቃምን አይደለም የምንጨርሰው፣ እየጠጣን አይደለም የምንጨርሰው። እንዴት ብለን እኛ እኮ ገና የዘላለም መንገድ ያለብን ሰዎች ነን። እናታችን ሎይድ ይሄን ታውቅ ነበር። መንገዷ የእሷ ብቻ እንዳልሆነ ታውቃለች። ትውልዷንም ጭምር ታስብ ነበር። ልጆቿን የልጆቿን ልጆች ጭምር ታስብ ነበር። የእግዚአብሔር ቃል ደግሞ ስትማረው፣ ስታነበው፣ ስታነብላቸው የልጆቿ መንገድ እንደሚቀናም ታምን ነበር። ከራሷ አልፋ በመጽሐፍ ቅዱስ የልጆቿን መንገድ ትመራ ነበር፣ ምንም በሌለበት እግዚአብሔርን እያመለከች። ይሄ የሚገርም የሚገርም ስብዕና መንፈሳዊ ማንነቷ ነው የሎይድ። ስለዚህ እህቶቼ እናንተ አጠገብ ያለ ዓለም እግዚአብሔር የማያውቅ ጸረ ክርስቶስ ዓለም ሊሆን ይችላል። እናንተ ግን ከዚህ አልፋችሁ አስቡ። ዓለም የራሱ ጉዳይ፣ ምንም አይኑር። የእናንተ አባት አብርሃም በምድረ በዳ መቅደስ አልነበረውም፣ ካህንም አልነበረም፣ ዕጣንም አልነበረም፣ ማህሌትም አልነበረም፣ ሰባኪም አልነበረ፣ ባህታውያን አልነበሩም፣ መጽሐፍ ቅዱስ አልተጻፈ፣ ሕግ አልተሰራ። እግዚአብሔር ያሳያችሁ። አብርሃም ምንም በሌለበት ነው አስተካክሎ አከናውኖ እግዚአብሔርን ያመነው። ሎይድ ከአብርሃም የተማረች እናት ነች። ስለዚህ ብቻችሁንም ብትሆኑ ምንም ባይኖር ባጠገባችሁ እግዚአብሔርን ለማመን ለመፈለግ ግን ልባችሁን አትከልክሉ፣ ተስፋ አትቁረጡ። ከሎይድ የምንማረው ትምህርት ይሄ ነው። ልባምነት፣ ልባም እናት፣ ልባም ሚስት፣ ልባም ሴት ለነገ ትውልዷ የምታስብ መሆኗን ሎይድ ታስተምረናለች። እንግዲህ አንደኛው ነገር ምንም በሌለበት ሁኔታ እግዚአብሔርን መፈለጓ ማመኗ ነው። ሁለተኛ የሰው ልጅ የቤተሰብ መንገድ፣ የኑሮ መንገድ በእግዚአብሔር ቃል እንደሚመራ ታይ ነበር ሎይድ። አንብቡት፣ ጳውሎስ የሚመሰክርላት ከልጅነት ጀምሮ ሕይወት የሚገኝባቸው መጽሐፍት እየተማርክ ነው ያደግከው ይለዋል ጢሞቴዎስ። ከልጅነቱ ጀምሮ ያደገው ኢቆንያ ነው። አባቱ ግሪካዊ ነው ሎይድ፣ የሎይድ የልጅ ልጅ ጢሞቴዎስ። ነገር ግን አያቱና ኤዮንቄ እናቱ ከልጅነቱ ጀምሮ ሕይወት የሚገኝባቸው መጽሐፍት እያስጠኑት ነው ያደገው። ጢሞቴዎስ ትልቅ ሰው ይሆናል ብለው ሲያስቡ ውድ ትምህርት ቤት ብቻ አይደለም ያስገቡት። አሁን ብዙ እናቶች፣ ብዙ ሴቶች፣ ብዙ ሚስቶች ልጆቻቸውን ስለማሳደግ ሲያስቡ እኛ ሰፈር ምን አይነት ትምህርት ቤት ነው ያለው? ጥሩ ትምህርት ቤት፣ ቋንቋ በደንብ የሚናገሩበት፣ እንግሊዝኛ የሚችሉበት፣ ፈረንሳይኛ የሚችሉበት ብቻ ነው የሚሉት። ሰዎቹ ልጆቹ የሚሻገሩበትን እውቀት፣ ክፉን የሚያሸንፉበትን፣ ዓለምን የሚያሸንፉበትን እውቀት ግን ሰጥተው ማሳደግ አልቻሉም። እና ልጆቻቸው ምን እንደሚያገቡ እንኳን እርግጠኞች አይደሉም። ዛሬ ወላጆች ሴቶቹ ሴት ይሁን ወንድ እንደሚያገቡ በውጩ በምዕራቡ ዓለም ያሉት ይህን ያህል እየሰጉ ነው የሚኖሩት። ጸሎታቸው ጤነኛ ትዳር እንዲይዙ ነው። እንዲህ አይነት ቤተሰብ የተመሰረተው ልጆች እግዚአብሔርን እያዩ እንዲያድጉ የምትሰራ እናት፣ የምትሰራ አያት ስላጡ ነው። እህቶቼ ሆይ ዛሬ የምትማሩት ትምህርት ለነገ ቤተሰቦቻችሁ በጣም ይጠቅማችኋል። ቀላል አድርጋችሁ እንዳታስቡት። ከአንድ ወንድ ጋር ወይም ከአንድ ሴት ጋር ስለመኖር ብቻ የምትማሩት፣ በህይወት ውስጥ እንዴት እንደምታልፉ ነው የምትማሩት። የእግዚአብሔር ቃል ልብ ብላችሁ ማዳመጥ አለባችሁ እህቶቼ፣ አደራችሁን። እንደ ሎይድ ለነገ ትውልዳችሁ አስቡ። ከእናንተ ጀርባ በጣም ብዙ ትውልድ እንዳለ አስቡ አስቡ። ክርስቲያኖች ናችሁ፣ አምናችሁ እዩ። አሁን ዛሬ ባል አላገባሽ ይሆናል እህቴ፣ ወይም ትዳር አልያዝክ ይሆናል። ነገር ግን ከአንተ ጀርባ ትውልድ እንዳለ ግን ማየት መቻል አለብህ። ስለዚህ የምትማሩት የእግዚአብሔር ቃል የእናንተን መንገድ ብቻ ሳይሆን የልጆቻችሁንም የቤታችሁንም መንገድ እንደሚመራ ማሰብ ያስፈልጋል። አሁን እነ ሎይድ ያላቸው ትልቁ ነገር ይሄ ነው። ነጋቸውን የሚያሻግር ቃል ለልጆቻቸው ይሰጡ ነበር። መጽሐፍ ቅዱስን የሚያነቡ ነበሩ። መጽሐፍ ቅዱስን የምታነቡበት ጊዜ በደንብ ይኑራችሁ፣ ተለማመዱ። እንደው ያዛጋኛል ስከፍተው እንቅልፍ እንቅልፍ ይለኛል። ስለዚህ የቱ ይሻላል? ማንበብ ይሻላል? መተኛት ይሻላል? መተኛቱን መርጠው መጽሐፍ ቅዱስን ይዘጋሉ። ይበላችሁ እንቅልፍ እንቅልፍ ምን ችግር አለ? በቃ ማንበብ ነው። እያንቀላፋችሁም ቢሆን ሰው እኮ እየሞተም እግዚአብሔርን ያምናል፣ እንኳን እያንቀላፋ። እግዚአብሔርን ስታምኑ ስትቆርጡ እንቅልፍ ትቷችሁ ይሄዳል። Hobby ነው፣ ልማድ ነው። ስላለመዳችሁት መንፈሳችሁ ይታወካል፣ ይዋጋችኋል መንፈሱ። ዓለሙ ግን ለውጊያ እጅ አትስጡ። መተው አይደለም እሱ ዓላማው፣ እናንተም ማስተው ነው። እናንተ ግን መተው አይደለም ውሳኔ ማድረግ ያለባችሁ መቀጠል ነው፣ ተስፋ ቆርጦ እስኪሄድ ድረስ። ደከም ባላችሁ ሰዓት፣ በደከማችሁ በዛላችሁ ሰዓት ደግሞ አታንብቡ። ነቃ ብላችሁ ምሳችንን ራሳችንን ስንበላ እኮ እንዴት አድርገን ነቅተን እንደምንበላ እናውቃለን። በነቃንበት ሰዓት መጽሐፍ ቅዱሳችንን እያነበብን ሁልጊዜም ለሕይወታችን መመሪያ እግዚአብሔር ዘንድ መቀበል መላመድ አለብን። ይሄ የሕይወት መመሪያ በደንብ ከሰማነው በኋላ ደግሞ ለምንይዘው ትዳር፣ ለምንመሰርተው ቤተሰብ፣ ለምንወልዳቸው ልጆች እንደሚጠቅም ማሰብ አለብን። አያችሁ፣ በእግዚአብሔር ቃል የምንሰራው ቤተሰብ ዓለምን የሚጠቅሙ ልጆች ነው የምናገኝበት። ሎይድ ዓለምን የሚጠቅም ልጅ ነው የወለደችው። የሎይድ ሴት ልጅ ኤውንቄ እንደገና የወለደችው ወንድ ልጇ ጢሞቴዎስ የጳውሎስ ተተኪ የኤስያ የኤፌሶን ጳጳስ ነበር። ምን ያህል ብርቱ፣ ምን ያህል የነቃ፣ በእምነት የተደራጀ አይኖች እንደነበሯቸው ያ ቤተሰብ ተመልከቱ። እግዚአብሔርን የማየት፣ ነገን የማየት፣ የልጆች መንገድ የሚቃናው እግዚአብሔርን በማሳየት እንደሆነ በደንብ የተረዱ ናቸው። ልጆች ያላችሁ በጣም ብዙ እናቶች አላችሁ። ይህን ትምህርት የምታዳምጡ ለልጆቻችሁ አንዳንድ ቃል ንገሯቸው። አጠገባችሁ ከሌሉ text አድርጉላቸው። በየቀኑ የመጽሐፍ ቅዱስ ክፍል download አድርጋችሁ መጽሐፍ ቅዱሳችሁን copy paste እያደረጋችሁ አንዳንድ ቃል ላኩላቸው። በየቀኑ በየቀኑ። የሰው ልጅ ልብ የሚሰበረው፣ የሰው ልጅ ልብ የሚቀና በእግዚአብሔር ቃል ነው። ጎልማሳ መንገዱን በምን ያቀናል ብሎ ይጠይቅና ዳዊት ቃሉን በመማር ነው ይላል። ቃል የጎልማሳን መንገድ ያቀናል። ለምንድን ነው ጎልማሳ ያለው መሰላችሁ? በሰው ልጅ ታሪክ ወንዶች ካደጉ ከጎለመሱ በኋላ አይለወጡም። በሰው ልጅ ስነ ልቦና ውስጥ ችክ ያሉ ናቸው፣ አውቃለሁ ባዮች ናቸው። ስለዚህ ወንዶች መለወጥ የማይቻል ነው። መለወጥ የማይቻለውን ወንድ ልጅ መለወጥ የሚችል እግዚአብሔር ቃል ነው ይላል እግዚአብሔር ቃል። ጎልማሳ መንገዱን በእግዚአብሔር ቃል እንደገና ያስተካክላል፣ አካሄዱን ይመረምራል። ልክ አልነበርኩም እንዴ ብሎ እንዲያስብ ያደርገዋል። እንኳን ልጆችን አይደለም ጎልማሳ ባሎቻችሁን ጭምር በእግዚአብሔር ቃል ታንጻላችሁ። ስለዚህ መጽሐፍ ቅዱስን ስታነቡ፣ ወንጌልን ስታዳምጡ የሚጠቅማችሁን ጥቅም አሁን አታውቁትም፣ አሁን አታውቁትም። ዝም ብላችሁ አዳምጡ። እንደነዛ ለባም እናቶች ዝም ብላችሁ አዳምጡ። ለባሞቹ ደናግላን መብራታቸውንና ዘይታቸውን ትርፍ ዘይታቸውን እንደያዙ ለነገ ትርፍ ትምህርት ተማሩ። ከእነ ሎይድ የምንማረው፣ ከእናታችን ከሎይድ የምንማረው ይሄ ነው። ሌላው የመጨረሻው እምነት የሞላባት ሴት መሆኗን ደግሞ ይነግረናል። እምነት እግዚአብሔር አለ ብላ ነው ኑሯን የመራችው። በስደት ሀገር የምትኖር አንዲት አይሁዳዊት ሴት ችግር ይገጥማታል። መገለል አለ፣ መራብ አለ፣ መገፋት አለ። እንደምታውቁት በዓለም ላይ አይሁዳውያንን የሚያሳድዱ በጣም ብዙ ጠላቶች ነበሯቸው። ግን እግዚአብሔርን አምና የኖረች፣ በእምነት የኖረች ሴት ናት። እህቶቼ እምነት ነው እናንተን ሊያኖር የሚችለው። በእምነት መኖርን ተለማመዱ። እግዚአብሔር ያውቃል ብላችሁ መኖርን ተለማመዱ። በተለይ አዲሱ ትውልድ፣ አዲሱ ወጣቶቹ እህቶቼ፣ ወጣቶቹ ወንድሞቼ፣ እምነት በእግዚአብሔር ላይ ተደግፈን መሻገር ማለት ነው። እምነት ማለት እግዚአብሔር ያውቃል። ምንም አልሆንም፣ ምን ጫፌንም ምንም አይነካኝም። ምን ሆነሃል ጠላቴ እንደዚህ የምትለኝ እንዴ? አምላክ እግዚአብሔር ሰማይን የሰራ አምላክ የት ሄዶ ነው እኔ እንደዚህ የምሆነው? በፍጹም እያላችሁ በእግዚአብሔር ላይ በመጓደድ መኖርን ተለማመዱ። አላጣም፣ ኑሮም አላጣ፣ ትዳርም አላጣ፣ ልጅም አላጣ፣ ሕይወትም በረከትም አላጣ ብላችሁ ሁልጊዜ በእምነት ተናገሩ። እግዚአብሔርን ተስፋ አድርጋችሁ ተናገሩ። በራሳችሁ አይደለም። ፉንጋም ሁኑ፣ ቆንጆም ሁኑ፣ 40ም ግቡ፣ 20ም ሁኑ፣ እግዚአብሔር ግን ከእናንተ ጋር ከሆነ ምንም እንደማታጡ ሁልጊዜ በእምነት ተናገሩና ኑሩ። ምንድነው እምነታችን? ቅድም ብያችኋለሁ። እምነታችን ምንፈልገውንም እናገኝበታለን፣ ያመንነውንም አምላክ የበለጠ እናምንበታለን። ሁለት ትርፍ ነው የምናገኝበት። ስለዚህ ጢሞቴዎስ እምነት የሞላባት አያት ነች ያሳደገችው። እግዚአብሔርን ተስፋ አድርጋ ሲሳካላት እያየ ነው የኖረው ያደገው። ምንም በሌለበት ሁኔታ ለእግዚአብሔር ነግራ ሲፈታላት እያየ ነው ያደገው። አትደብቅም፣ እግዚአብሔርን አትሸሽግም። እንቅቡ ላይ መብራቱ ላይ እንቅብ አትደፋም። ሎይድ ገልጣ ነው የምታሳየው፣ ብርሃኗን ታሳያለች ቤት ውስጥ። ልክ እንደዚሁ ነው። እግዚአብሔር ሲያግዛችሁ አገዘኝ፣ ረዳኝ፣ ደረሰልኝ ብላችሁ ለልጆቻችሁ መንገር፣ ስትጸልዩ አብራችሁ ማመስገን፣ በጋራ በአንዱ በዛው በጉዳዩ ላይ መጸለይ። ይሄን ፈልጋለሁ ብለሽ በልጆች ፊት ጸልይ። እግዚአብሔር ታማኝ ነዋ፣ እንዳትፈሪ። ካልሆነልኝስ ብለሽ አትፍሪ። ከዛ በኋላ ሲሆን ደግሞ አርገህልናል፣ እኔና ልጆቼ ለምነን ነበር፣ ሰጥተህናል፣ እናመሰግናለን ስትዩ እምነት በልባቸው ውስጥ ይሞላል። ልጆች እግዚአብሔር የሚሰጥና የሚሰማ የሚደርስ አምላክ የሚያከናውን አምላክ መሆኑ ይገባቸዋል። ጢሞቴዎስ ያደገው ይህን በመሰለ ቤተሰብና ይህችን በመሰለች አያት እጅ ነው። ሎይድ እምነት የሞላባት ሴት ስትታመም አምና ትድናለች። ስትቸገር አምና ታገኛለች። መንገድ ሲጠፋባት አምና መንገድ ታገኛለች። በሕይወቷ አምና ነው የኖረችው። እግዚአብሔር አለ ብላ፣ እግዚአብሔር አለልኝ ለልጄ ለኤውንቄ ለልጅ ልጄ ለጢሞቴዎስ እግዚአብሔር አለለት ብላ ነው የኖረችው። እንዳመነችው እግዚአብሔር ኖሮላቸው አይተናቸዋል። መጽሐፍ ቅዱስ ታሪካቸውን መዝግቦ አስቀምጦልናል፣ ተምረንባቸዋል። ስለዚህ ልባምነትን፣ እምነትን፣ ለነገ ትውልድ ማሰብን፣ መጽሐፍ ቅዱስን ቃሉን በቃሉ መኖርን፣ ቃሉን ሞኝነት እንዳይደለ ሕይወት መሻገሪያ እንደሆነ ከልባሟ እናት ከልባሟ ሴት ከሎይድ ብዙ ነገር ተምረናል። እግዚአብሔር ጸጋውን ያብዛላችሁ እህቶቼ፣ በያላችሁበት መንገዳችሁ የቀና ይሁን። ጾማችሁን ጸሎታችሁን ይቀበል፣ እምነታችሁን ያሳድግ፣ ልባችሁን በቃሉ ይክፈት። የእግዚአብሔር የአምላካችን የአባታችን ጸጋ ምሕረት የእናታችን የቅድስተ ቅዱሳን የድንግል ማርያም በረከት ይደርብን። ቄስ አሸናፊ ገብረማርያም ነኝ። ተባረኩ።